ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ድምፄ ቀንሼ ነው ማወራችሁ ማለት ነው። ምክንያቱም ልጄ ተኝቷል ማለት ነው። እንደውም መብራትም ራሱ ቀንሻለሁ ማለት ነው። እና ልጄ እንዳይነሳብኝ ነው ድምፄን ቀንሼ ማወራችሁ እንደ ሌባ ማለት ነው። እንደምንም ብላችሁ ብቻ አድምጡት። በዚህ አጋጣሚ ልነግራችሁ የምፈልገው ነገር እንደዚህ ቀይ ሆኜ ስታዩ ቀይ እንዳልመስላችሁ። እኔ ቀይ አይደለሁኝም። ፊቴ ቾኮሌት ነው የሚባለው። አዎ ቾኮሌት ፊት ነኝ እና እንደዚህ ቀይ አይደለሁኝም። ቀይ ያረገኝ የቀዩ ምስጢር ምን እንደሆነ ታውቃላችሁ? A52 ስልኬ ማለት ነው። ልክ እንደ ካሜራ ጥርት ያለ ነው እና ለዛ ነው ቀይ ያረገኝ እንጂ ቀይ ናት ብላችሁ እንዳትደነባበሩ እንዳትደነባበሩ። እንዲህ በካሜራ አይታችሁኝ ደግሞ ቀይ ሆኜ ፏ ብዬ ስታዩኝ፣ ነገ ደግሞ በአካል ስታዩኝ ደግሞ ሌላ ነገር እንዳትሉ ፈልጌ ነው ማለት ነው። እና ትላንትና ስታወሩ ስለሰማሁኝ ነው። ለውጥማ አለ ቀልታለች ቀለም ስትሉ ነው። አልቀላሁኝም። እኔ የጥቁር ጠይም ነኝ ማለት ነው። እንደዚህ ቀይ አይደለሁኝም። ስልኬ ነው። ስልኬ እንደ ካሜራ ጥርት ያለ ነው ማለት ነው። እና ይህን ልነግራችሁ ፈልጋለሁ። ብዙዎቹ እንገናኝ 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 ስላላችሁኝ ነገ ደግሞ ስታገኙኝ ይቺ ልጅ ምን ሆና ነው ብላችሁ እንዳትሸሹ ነው በዚህ አጋጣሚ ልነግራችሁ የመጣሁት ማለት ነው። እሱም ብቻ አይደለም ልነግራችሁ የመጣሁት ማለት ነው። ምን መሰላችሁ? እኔ ማለት የኔ ራሴ ነው የምነግራችሁ ማለት ነው። አንዳንዶቻችሁም ልክ እንደኔ የምትሆኑ ወይም እንደኔ የምታስቡ ሰዎች ትኖራላችሁ ብዬ አስባለሁ። ምን መሰላችሁ፣ አንዳንዴ ሰዎች እጅግ በጣም ሲወዷችሁ የምትጨነቁበት ጊዜ አለ። ለምንድን ነው የወደዱን? እንዴት ሊወዱን ቻሉ ብለን እንጨነቃለን። ሲጠሉንም ልክ እንደዛ ጭንቅ ጥብብ እንላለን። ለምንድን ነው የጠሉን? እንዴት ሊጠሉን ቻሉ ብለን የምንጨነቅ ነገር አለ ማለት ነው። አትጨነቁ ወገኖቼ፣ ጭንቀት እንዳይገባችሁ። ለምን መሰላችሁ? ዱንያ ዛሬ እንደዚህ ስትሆን ነገ ደግሞ እንዲህ ትገለበጣለች ማለት ነው። ዛሬ የወደዷችሁ ሰዎችን ነገ ይጠሏችኋል ማለት ነው። ዛሬ የጠሏችሁ ሰዎች ደግሞ ነገ ይወዷችኋል ማለት ነው። ስለዚህ ስለተጠላችሁም ስለተወደዳችሁም ደግሞ ብዙም አትደነባበሩ ማለት ነው። እንደነገርኳችሁም ደግሞ ሲወዱንም ሲጠሉንም ደግሞ እንዳንጨናነቅ፣ ገባችሁ አይደለም? እንዳንጨናነቅ ይሄ መልእክቴ ነው ማስተላለፈው። ማለት ወረት ነው፣ ገባችሁ አይደለም? ወረት የሚባል ነገር አለ አይደለም? ዛሬ የወደዷችሁ ያዋክቧችሁና ይወዷችኋል፣ ነገ ደግሞ መልሰው ጣል ያደርጉና ይጠሏችኋል ማለት ነው። ዛሬ የጠሏችሁ ሰዎች ደግሞ ነገ ከየትም ከየትም ብለው መጥተው ፍቅራቸው ይገልጹላችኋል ማለት ነው። ስለዚህ ብዙም ለእንደዚህ አይነት ነገር አትጨነቁ፣ አትጨናነቁ ነው የምላችሁ ማለት ነው። እና ሰላማችሁ አላህ ያብዛልኝ። ቪዲዮ ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።